ሰላም፣ እንዴት ናችሁ? እንግዲህ ዛሬ ደግሞ አንድ ነገር ላይ እንድንወያይ አንድ platform እንግዲህ አንድ ችግር ነው ብዬ በማስበው ነገር ላይ ወይ ደግሞ የሁላችንም የሴቶች ችግር ነው ብዬ በማስበው ነገር ላይ እንግዲህ ዛሬ አንድ የህመም ችግር ይዤ መጥቻለሁ። ለመሆኑ የሽንት አለመቋጠር ችግር ገጥሟችኋል? የሽንት አለመቋጠር ማለት ምን ማለት ነው? ምልክቶቹ ምን ይመስላሉ? ምክንያቶቹስ ምንድን ናቸው? ሕክምናው ምን ይመስላል? የሚለውን እንግዲህ ይህንን ነው እንግዲህ አሁን አንዱ ዛሬ እንግዲህ ይዤ መጥቻለሁ ማለት ነው። የሽንት አለመቋጠር ማለት አንድ ሰው ቢያንስ በቀን ውስጥ በ24 ሰዓት ውስጥ ከ8 ጊዜ በላይ በጣም አጣዳፊ የሆኑ ሽንቶችን መምጣት ማለት ነው። ወይ ደግሞ ወደ መታጠቢያ ቤት ስንሄድ ያንን መቆጣጠር ማቃት ነው። እንግዲህ አንዱ ይሄ ማለት አንድ ሰው ሽንቱ የሚወገድበት ጊዜ አለ። ሽንት ሲመጣበት ማናቸውም ሰው ሽንቱን የሚያስወግድበት ስሜት አለው። ያ ስሜት ደግሞ ሲመጣ ሁላችንም ወደ መታጠቢያ ቤት ሄደን ሽንት እናስወግዳለን ማለት ነው። ምክንያቱም የዚህ የሽንት physiology ያችን የሚሆነው ሁለት አይነት ነው። Control ም uncontrol ም ነው የሚሆነው ማለት ነው። አንዳንዴ በራሱ ጫና በጣም ስሜቶቹን ገፍቶ እኛ ራሱ voluntary ልንሸና እንችላለን ማለት ነው። እዛ ጋ ያሉ muscle ኦች፣ የዚህ የሽንት muscle ኦች ምንድን ነው? ቅድም እንደነገርኳችሁ በፈቃደኝነት እኛ የምናዘው አለ፣ ደግሞ በራሱ ፍቃድ ሽንት እንዲወጣ የሚያደርግ ነው የሰውነታችን ሂደት ማለት ነው። ስለዚህ እንግዲህ እነዚህ ይሄ እንዲህ ካለ ምክንያቶቹ ምንድን ናቸው? አንድ ሽንት አንድ ሰው መቆጣጠር ካቃተው ምክንያቶቹ ምንድን ናቸው እንግዲህ ለሚለው እንግዲህ ምክንያቶቹ ስንዘረዝር አንዱ በጣም ከባድ ውፍረት ነው። ሁለተኛው ደግሞ የማህፀናችን ተንሸራቶ ወደታች መውረድ ነው። ሶስተኛ ደግሞ አንዳንዴ በግንኙነታችን ወቅት ከኛ አካል ጋር ወይ ደግሞ የኛ አጋሮቻችን እና የኛ የማህፀን ሁኔታና አጋሮቻችን ጋር ያለው የአካል የዚህ የብልት ርዝመት ሁለቱ አለመመጣጠን ያን አካባቢ damage ያደርገዋል ማለት ነው። አንዱ ምክንያት ተብሎ ይሄ ነው። ሌላው እርግዝና ነው። ሌላው ደግሞ ከወለድን በኋላ በጣም እነዚህ complicated የሆኑ complication የሆኑ መውለዶችን አንድ ሰው፣ አንድ ሴት በተለይ ወልዳ የማታውቅ እናት ከሆነች 18 ሰዓት ነው የምታምጠው። ወልዳ የማታውቅ የመጀመሪያ በካር ደግሞ የሆነች እህት ወይ ደግሞ እናት ሴት እህታችን አንድ ፀሐይ አይግባ አይምጣባት ተብሎ ይታሰባል፣ ወይ ደግሞ 24 ሰዓት ይጠበቃል ማለት ነው። ከዛ ውጭ እንግዲህ ምጥ ከረዘመ complicated ተብሎ ነው የሚታሰበው። አንዳንዴ እንደዚህ አይነት አወላለዶች በማህፀን ሲመጡ ከወለድን በኋላ እንደዚህ አይነት ነገሮች ይገጥሙናል ማለት ነው። እነሱ እንግዲህ በሕክምናው እንዴት ይረዳሉ? እንዴት ነው ሰውየው ግንዛቤ በዚህ ጉዳይ ላይ የሚኖረውን የሚለውን ወደኋላ እናብራራለን። እንደ ምክንያቶቹ ተደርገው የተገለጹት እነሱ ናቸው። ሌላው ደግሞ በጣም ከባድ የሆኑ ሊፍቶችን ማንሳት፣ በጣም ከባድ የሆኑ እቃዎችን ማንሳት፣ ያ ቅድም እንግዲህ በጣም ከባድ ነገሮችን ማንሳት፣ ውፍረት፣ ከኛ ጋር ያልተመጣጠነ የወንድ አካል ላይ ግንኙነት ማድረግ፣ እነዚህ ወሊድ፣ እርግዝና እንግዲህ ተያይዞ የማህፀን መውጣት ተያይዞ እንደዚህ አይነት ነገሮች እንግዲህ እንደ ምክንያት ሆነው እንደዚህ አይነት ችግሮች ያጋልጡናል ማለት ነው። ይህስ የሽንት አለመቋጠር ችግሮቻችንስ እንዴት ነው የምንረዳው? እንዴት ነው ልናውቅ የምንችለው? አንዳንዴ በጣም ስንስቅ ሊያመልጠን ይችላል። በጣም ስፖርት ስንሰራ ሊያመልጠን ይችላል። ከኛ ቁጥጥር ውጭ፣ ከኛ ስሜት ውጭ ማለት ነው። ሽንት ቤት ለመሄድ ስናስብ ደግሞ ከገመትነው ውጪ ሳንደርስ ሊፈስ ይችላል ማለት ነው። እንደገና ደግሞ አንዳንዴ መኝታ ላይ ራሱ ሊያመልጠን ይችላል ማለት ነው። እንደዚህ እንደዚህ አይነት ነገሮች ተደጋጋሚ ካሉ ሽንታችንን control ማድረግ እያቃተን ነው ማለት ነው። ወይ ደግሞ control የሚያደርገው muscle በዚህ ምክንያቶች እንግዲህ እያቃተው ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ካሉ የመጀመሪያው እንግዲህ አንድን ችግር ማወቅ ነው። ይሄ ችግር አለብኝ ወይ ብሎ የመጀመሪያው ማወቅ ነው። ሁለተኛው ደግሞ ምንድን ናቸው ምክንያቶቹ ብሎ ማወቅ ነው። ሶስተኛው ደግሞ መፍትሄው ምንድን ነው ማለት ነው። በተለይ ደግሞ ወንዶች ላይ እንደዚህ አይነት ችግር የሚገጥማቸው በምክንያት ነው። ፕሮስቴት የሚባል gland አለ። የዛ gland ማበጥ ማለት ነው። የዛ እጢ ማበጥ የሽንት ፊኛቸው ላይ ጫና ይፈጥራል።
ስለዚህ ያን ሊቆጣጠሩት አይችሉም ማለት ነው። በጣም ትንሽ ትንሽ ይወጣል። ትንሽ ወዲያው ሊቆጣጠሩት የማይችል የሽንት መፍሰስ ይገጥማቸዋል ማለት ነው። ስለዚህ እንደዚህ አይነት ነገሮች ከገጠሙን፣ እንደዚህ አይነት ነገሮች ካሉ፣ እስቲ አስተያየት ላይ የገጠማችሁ ካሉ፣ መፍትሄ የሚያገኛችሁ ካላችሁ፣ ወይም ደግሞ አሁን እንደዚህ አይነት ችግሮች እየገጠሟችሁ ያለ ግን ምንድን ነው እየሆንኩ ያለው የምትሉ፣ በተለይ ስናርጥ፣ የወር አበባችን ሲቀር፣ ስናርጥ፣ እድሜያችን እየገፋ ሲሄድ እንደዚህ አይነት ነገሮች በጣም ተጋላጮች ነው ማለት ነው። ምክንያቱም የዚህ የ estrogen progesterone ሆርሞን እኛ ውስጥ መፈጠር በጣም ትልቅ ጥቅም አለው ማለት ነው። ከመጀመሪያው ጀምሮ እያነሳን መጥተናል ማለት ነው። ምክንያቱም የኦስትሮጅን ሆርሞን ማለት እዛ ጋር ያሉ እንትኖችን የማዳበር፣ muscle ኦችን የማዳበር፣ ያንን ነገር ጡንቻዎቹን በጣም proliferate አድርጎ ያንን አቅም መስጠት የሚችል ሆርሞን ስለሆነ እሱ እየቀነሰ መጣ ማለት፣ በተለይ ደግሞ በጊዜ የምናረጥ ሰዎች ያ ሆርሞን ከሰውነታችን እየቀነሰ መጣ ማለት እንግዲህ ለእንደዚህ አይነት ነገሮች ሁሉ ልንጋለጥ እንችላለን ማለት ነው። ስለዚህ ማረጣችንን እንደ ቀላል ነገር ማየት የለብንም ማለት ነው። የገጠሙንም ችግሮች ቶሎ ከሕክምና ጋር መወያየትና መፍትሄ ያላቸው ማለት ነው። ሌላው የማህፀን መውጣት ነው። የማህፀን ከተቀመጠበት ቦታ ዝቅ ማለት አንዱ የፊኛችን አፈጣጠር ከማህፀናችን ፊት ስላለ በጣም ግፊት ያደርግበታል። ያ ግፊት አንዱ ሽንታችንን እንዳንቆጣጠር ይፈጠራል ማለት ነው። ሁለተኛ ደግሞ የማህፀን መውጣት ችግር በጣም ብዙ ችግሮችን ይዞ ይመጣል ማለት ነው። ለኢንፌክሽን የምንጋለጥበት ሁኔታዎች አሉ። ከዚህ ፊት በዚህ በማህፀን መውጣት ጉዳይ ላይ ደረጃዎችን አውርቻለሁ። ሕክምናዎችን እስከ ኦፕሬሽን ድረስ የቀለበት ሕክምናዎችን ሁሉ እንግዲህ አውርቼላችኋለሁ ማለት ነው። ሌላው ደግሞ እንግዲህ እንደ ምክንያት የሚገለጸው የሽንት ቧንቧ ኢንፌክሽን ነው። የሽንት ቧንቧ ኢንፌክሽን ወደ ተወሰነ percent ድረስ asymptomatic ነው። ምልክቶቹን አናይም። አንዳንዴ ኢንፌክሽን አለብን የለብንም የሚለውም ማለት ነው። ትንሽ ይቆጠቁጣል፣ ሽንታችንን ያቃጥለናል፣ ውሃ ስንጠጣ ይተሆናል። ነገም እንደዛ ነገም እንደዛ የተደጋገመ ከመጣ የሽንት ኢንፌክሽን እንግዲህ እንትን አንዱ ለዚህ ያጋልጠናል ማለት ነው። ስለዚህ አንዳንዴ ሁኔታዎችን ስለ ራሳችን ጤንነት ራሳችን ግንዛቤ እንዲኖረንና ስለ ራሳችን እንድናቅ ያስፈልጋል ማለት ነው። ምክንያቱም ችግሮችን እያወቅናቸው ስንመጣ ለመፍትሄዎቹም በጣም ቅርብ እንሆናለን ማለት ነው። እንግዲህ እነዚህ በተለይ ትኩረት የምንሰጣቸው ዛሬ ከማህፀን መውጣትና ከማረጥ ጋር የሽንት መቆጣጠር ማቃት እንግዲህ በጣም ሕክምናና ክትትል ማማከር የሚያስፈልጋቸው ሁኔታዎች ናቸው ማለት ነው። እንግዲህ መፍትሄው ምንድን ነው? መፍትሄው ቅድም ያልኳችሁ ሶስት አይነት መፍትሄዎች አሉ። አንዱ life style ን መቀየር ማለት ነው፣ የአኗኗር ዘይቤያችንን ማስተካከል ነው። ሁለተኛ ደግሞ በ physical exercise ነው። ሶስተኛው ደግሞ የሕክምና የመድኃኒት ሕክምናዎች ማለት ነው። አራተኛው ደግሞ የሚሆነው ምንድን ነው? እንደዚህ አይነት ነገሮችን የ physical እንደዚህ አይነት ነገሮችን የሚገጥሙን ከሆነ ሽንታችንን በአግባብ ማስወገድ ማለት ነው። በአግባብ ሽንታችንን ማስወገድ ማለት ነው። ምክንያቱም አንዱ ችግር ለምሳሌ አንድ ሰው መጸዳጃ ቤት ገብቶ ሊሸና ከገባ በኋላ ሽንቱን አንድ ጊዜ ሊጨርስ አለመቻል ማለት ነው። እንደዚህ አይነት ነገሮችን አንዱ የመጀመሪያው ግንዛቤ ነው። ይሄ የሕክምና የመድኃኒት ሕክምናዎች የሚባለው ለምሳሌ አንዳንድ ተፈጥሮዎች የዚህ የ bladder ኣችን የሽንት ፊኛችን በጣም active ይሆናል፣ ትንሽ sense የሚያደርግ ቶሎ ነርቮቻችን ለዛ ምላሽ የሚሰጡ። ስለዚህ እንደዚህ አይነት ነገሮች በተፈጥሮ ያሉን ሰዎች በመድኃኒት የሚያስፈልጉ ሕክምናዎች አሉ። Contract እንዲያደርግ muscle ኡ ወይም ደግሞ relax እንዲያደርግ የሚሰጡ መድኃኒቶች አሉ። ሌላው ደግሞ የ depression መድኃኒቶች አሉ። Depression መድኃኒቶች አንዱ እንደዚህ አይነት ችግሮችን ሊያጋልጡን ይችላሉ ማለት ነው። ሌላው ደግሞ እንግዲህ ቅድም ያልኳችሁ አንድ ሰው ወደ ስፖርት exercise ወይ ሰውነት exercise ከመሄዱ በፊት ሽንቱን ማስወገድ። ሌላው ሲመሽ አስቀድሞ ውሃን ከ2 ሰዓት በፊት መኝታ ቤት ከመሄዱ በፊት ውሃን ፈሳሽ ነገሮችን መጠጣትና መጨረስ ማለት ነው። ሌላው ደግሞ ምንድን ነው? የ Kegel exercise የሚባላል። የ Kegel exercise ማለት በማህፀን መውጣት ዙሪያ ላይም ከዚህ በፊት ተነጋግረናል። ይሄ ማለት የዚህ የዳሌ ስፖርት ማለት ነው። የዳሌ ስፖርቶቻችን ምንድን ነው የሚጠቅሙን ማለት ነው? እዛ አካባቢ ያሉትን ጡንቻዎች ያጠነክሯቸዋል። የዛ ጡንቻ መጠንከር ደግሞ የሽንት ፊኛዎቻችንን መቆጣጠር፣ የሽንት ፊኛዎቻችን መዳበር ይጨምራል ማለት ነው። የማህፀን ደግሞ ዝቅ ማለት ከቦታው መውጣት ደግሞ ማለት እንግዲህ የራሱን የቻለ ሕክምና አለው። ከዚህ ፊትም አውርቼበታለሁ። ያንን ዩቲዩብ ላይ ገብታችሁ ሕክምናው ምንድን ነው፣ stage ኦቹ ምንድን ናቸው፣ ባንታከም ለምን አይነት ኢንፌክሽኖች እንጋለጣለን የሚለው እዛ ላይ ተቀምጧል። ያንን እንድታዩበት የምትችሉ ሁኔታዎች አሉ ማለት ነው። ስለዚህ ዛሬ ከዚህ ከሽንት መቆጣጠር ወይ ደግሞ ሽንታችንን መቆጣጠር አለመቻል እንግዲህ አንዱ ዋናኛ ነገር ነው ማለት ነው። ሌላው ደግሞ ቅድም እንዳልኳችሁ ነው። በተለይ አሁን ከኛ አቅም ጋር ወይ ደግሞ ከኛ አፈጣጠር ጋር በጣም የተለየ ትልቅ የሆነ አካል ያላቸው ወንዶች በትዳር ይሆናል የተጣመር ነው፣ በጓደኝነት ይሆናል የተጣመር ነው። ይሄ ማለት መፍትሄ የለውም ማለት አይደለም። ይሄ ማለት ትዳርን መፍታት ማለት አይደለም። ይሄ ማለት መፍትሄ አለ። ከመፍትሄዎቹ አንዱ ምንድን ነው? እነዚህ አባወሮቻችን ችግሮቻችንን ካወቅን በኋላ ወደ ሕክምና ቤት ነው። ሕክምናው የቀለበት ሕክምና አለው፣ የ muscle surgery ሕክምና አለው። ስለዚህ መፍትሄ ያላቸው ነገሮች ናቸው ማለት ነው። ስለዚህ መፍትሄ የሌላቸው ነገሮች ሲሄዱ መፍትሄ ያላቸው ነገሮች ስላሉ ዛሬ እንግዲህ ባወራሁላቸው የሽንትን አለመቆጣጠር ችግር የገጠምን ካለን፣ ገጥሞን ደግሞ እንደዚህ አይነት ችግሮችን ዝም ብለን ይዘናቸው ከሆነ፣ አንዳንዴ እንደዚህ አይነት ነገሮች እየገጠሙን በዳይፐር የምንጠቀም ሰዎች ካለን ከዚህ ምን አይነት ግንዛቤዎች አለን? ሕክምናዎች ውስጥ ሄደናል ወይ? ሄደንስ ያገኘነው መፍትሄ ወይ ደግሞ አለ ወይ የለም ወይ የሚለውን አስተያየት ላይ ሀሳብ ላይ እንግዲህ እንድሰጡ እና እንድንማማር እንግዲህ መጥቻለሁ ወደ እናንተ። እንግዲህ አስተያየት ስጡ፣ ሀሳብ ስጡ። ያው እንደዚህ አይነት platform ኦች ሲመጡ ለእናንተም ጥቅም ነው፣ ለሙያተኛውም ደግሞ ያለውን እውቀት share አረገ ማለት ለሙያተኛውም ጥቅም ነው። ስለዚህ አመሰግናለሁ። በሰላም ያገናኘን። መልካም ጊዜ።